ሰላም ቤተሰቦቼ፣ ተመልሼ መጥቻለሁ። እንግዲህ ሶስ እያደረኩበት ነው። ያው መጀመሪያ ሊጡን ፍሩም አስገብቼው ነበረ። ትንሽ ከላይ ከበሰለልኝ በኋላ ሶስን እያደረኩበት ነው ማለት ነው። ሶሱን ቀድሜ አዘጋጅቼ ስላስቀመጥኩት ነው። ቤተሰቦቼ፣ እንግዲህ ፍርፍር ሮሚ ሶስቱንም color በቢጫው፣ በአረንጓዴው እና በቀዩን ከታትፌ አዘጋጅቼ እሱን እየተጠቀምኩኝ ነው። ዛሬ ቪዲዮ ይህንን ይመስላል ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like፣ share እያደረጋችሁ ቤተሰብ ይሁኑ፣ አበረታቱ። በራሴ ማውራው ማለት ነው። ዘይት ዘይቱን እያደረኩበት ነው። ዘይት ዘይቱን አድርጎ ተሳስቼ ያዘሩ ነው ብዬ ነው። እና ሞዞሬላውንም ከዚሁ ጋር አብሬ የማደርገው ማለት ነው። ያው ከስር ቢይዘው በስሎልኛል። በጣም ምርጥ የሆነ ፒዛ ነው የሚወጣው ብዬ አምናለሁ። እንግዲህ ይህን ይመስላል። ትንሽ ከላይ አሁን ለኩስበትና oven ውስጥ ላስገባው ነው። እና ሁለት ነው የሰራሁት እና በጣም ቆንጆ ሆኖልኛል። እስቲ አሁን እንግዲህ ከላይ ትንሽ ላብራበትና ፍሮም ላስገባ። ውድ ቤተሰቦቼ፣ በዚህ መልኩ በስሎ
تبسي
እና ውድ ቤተሰቦቼ፣ ይሄንን ይመስላል። በዚህ መልኩ በስሎልኛል ማለት ነው። በጣም ነው የሚያምረው። እና በቀጣይ ቪዲዮ እስከምንገናኝ ድረስ አይ በቆልዬ፣ ኧረ የተጋጠችው ደግሞ በቃ አላለችም ወይ አልቤክ በቆሎም እንትን አድርገህ አመጣህልን። እድሜክ ይብዛም። በቃ እንጭ እንብላው እናቴ። ያምራል ግን ገና የደረሰ አይመስልም። እነ ልቤክ በእግራቸው ሄዱ። አይ በቆልዬ፣ ያኛው ያምራል። ያኛው ነጭ ዝብዳው እንጂ ግን እኔ ብዙም አልወደውም።
ዝብዳው አትወጂውም?
ዝብዳውን ሳይሆን በቆሎ ነው።
በቆሎ አትወጂውም?
እወዳለሁ፣ ግን እንደዚህ አልወደውም። ያን እኮ አሁንም አለ። ትንሽ ቀረ።
ስቶቭ ጋር ነው።
የተከበራችሁ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እዚህ ጋር እንግዲህ ሰላጣ ልሰራ እያዘጋጀሁ ነው ማለት ነው። የዛሬ የምጠቀመው ከሳሜሪኪ ነው እና ያው የሚያስፈልጉኝ ነገሮች በሁሉም ተጠቅሜያለሁ ማለት ነው። ኪያር ተጠቅሜያለሁ፣ ካሮትም አለኝ እዚህ ጋር ቲማቲምም አለኝ። ያው ሁሉም በምትፈልጉት መጠን ነው። እኔ ለአንድ ሰው ብቻ የምትበቃ ነው የምሰራው ለራት ያው ረጀብ የምታደርጉ። እና ውድ ቤተሰቦቼ፣ ቪዲዮ ከወደዳችሁት like፣ share እያደረጋችሁ ቤተሰብ ይሁኑ እላለሁ። እና ይህንን ካዘጋጀው በኋላ እዚህ ጋር እንግዲህ እየከተፍኩ የማደርግበትን የታጠበ ሳህን አዘጋጅቻለሁ። ሶስት ነው ያዘጋጀሁት አለ ፍሬ ስለሆነ መጨረሻ ላይ አመጣዋለሁ ማለት ነው። እና ሰላጣ ደግሞ ለብዙ ነገር ይጠቅማል። አንደኛ ክብደትን ለመቀነስ፣ ለጤናችንም ተመጣጣኞች ነገሮች ውስጡ ስለሚገኙ እና ሰላጣ ሁልጊዜ ብንበላ ጥሩ ነው ማለት ነው። ያው ጎበዝ ስለሆነ ማለት ነው። ዛሬ ልናገር እንጂ ብዙ ጊዜ ሰላጣ መስራት ሰነፍ ነኝ። ምናልባት የሚበላ ሰው ከሌለ ማለት ነው። ለራሴ ብዬ ያን ያህል አላዘጋጅም። ግን ጎበዝ ስለሆነ በጣም ቆንጆ ነው ሰላጣ ከምንም በላይ ማለት ነው። በተለይ ማታ ማታ ብንጠቀመው በጣም ነው ክብደት የሚቀንሰው። እኔ ሞክሬዋለሁ። እንደውም ስፖርት ከመስራት በበለጠ እነኚህን ነገሮች ማታ ማታ ብንጠቀም በጣም አሪፍ ነው። ያው ብዙዎቻችሁ ይሄንን ሞክራችሁ ታውቃላችሁ። እና ለእኔ ደግሞ በጣም የጠቀመኝ ነው። አሁንም እየተጠቀምኩት ነው ያለሁት። ትንሽ ክብደት አስቸግሮኝ ነበር። እኔ ያው ብዙ ጊዜ እንግዲህ ከሀገር ውጭ ስንኖር ሰውነት በኃይለኛው ይጨምራል። ለምን እንደሆነ አይታወቅም። እና ሁልጊዜ ማታ ማታ ሰላጣ ብትጠቀሙ በጣም ጥሩ ነገር ነው። በጣም ያኔ ብዙ ነገሮችን አብረን ስለምንጠቀም እና ብዙ ነገሮችንም ከውስጡ እናገኛለን ማለት ነው። እስቲ እንግዲህ አሁን ወደ መክተፉ እንሂድ።